ከሚዲያ ደብቂ፣ ባልሽን ወደ ሚዲያ አታውጪ፣ አንቺ እንደጀመርሽው ስሪ እባክሽን ብላችሁ።
ናስር ጋር ደውዬ ያለውን ማሳወቃችሁ ይሆናል ማለት ነው። ለቤት አዲስ ከሆናችሁ subscribe እና like አድርጎ። እንደው እኛስ እንደው በስንቱ እንሰቃይ። የማዳም ቅመሞች እዚህ የሀገራችን ጉዳይ ያሳስበናል። ቤተሰቦቻችንን ገደሏቸው ወይ፣ ወጥተው መግባት ችለዋል ወይ፣ ተመልሰዋል ወይ? ስንት ሀሳብ አለብን። ደግሞ ብለሽ ብለሽ ፋሲካ ደግሞ የውሸት እንትን ትደረደር ያለሽ። እኔ ደግሞ ማለት ነው ውሸቷ መሆኑን ያወቅኩት ምን መሰላችሁ? ናስርን አልጠየቅኩትም። የነገረችኝ ይቺ የምታገባው ልጅ ናት፣ ሁለት ቤት አላት፣ ብር አላት፣ ለባል ብቻ ነው የምፈልገው ናስርን ብላለች። እና ናስርን አልጠየቅኩም። አቅፋው እያደረች ነው እንዴ የማትጠይቀው? እንደ ጅል ህፃን ልጅ እንኳ ማለት ነው። እውነቴን ነው የምነግራችሁ፣ የህፃን ልጅ የ2 ዓመት ህፃን ልጅ እንኳ አይታለልም በአሁን ሰዓት ማለት ነው። እንዴ ለነገሩ አልፈርድብሽም፣ እይታሽ በጣም ቀንሷል። እይታሽ በጣም ስለቀነሰ ዶላሩ ሲቀንስ የዛኔ እንደዚህ እያደርካ ደግሞ ውሸት አላቅ እንትን አላቅ ትያለሽ። ይኸው የሰውን ትዳር ለመበተን አንቺስ ደፋ ቀና እያልሽ አልነበረ እንዴ? ስለዚህ ማለት ነው እውነት አውቃለሁ ካልሽ ውሸት አይወራም። አንቺ እውነተኛ ሰው ከሆንሽ ውሸትን አታውሪ። ሲቀጥል ደግሞ ናስር ማለት ነው በአብዛኛው እኔ የሚያሳዝነኝ ምን እንደው ታውቃላችሁ? የማዳም ቅመሞች ተቀምጠሽ እንደው ስለቀልቂ የምትውይ ስራ የለሽም፣ አይደክምሽም? ፎቅ ታሀት ብለሽ ምግብ ሰርተሽ ግቢ አጥበሽ ቤት አጽድተሽ ጨርሰሽ ዘና ልበል ብለሽ ገብተሽ ደግሞ እንዲህ አይነት መከራ ስታይ comment ሲለቀልቁ እንትን ደብዳቤ ይመስላል እኮ የሚጽፉት ማለት ነው። እንዴ ውሸትና እውነት አትለዩም እንዴ እናንተ? እስኪ ቆይ ናስርን አልጠየቅኩትም ልጅቱ ናት ያለችኝ ማለት ምን ማለት ነው? ሁለተኛ ነገር ደግሞ አሁን ምንድነው ሀሳቧ እሷ ናስርን ስጠይቀው አይ እኔ አላገባሁም ውሸቷን ነው ብሏል ብላ ልትመጣ ነው። Idea ዋ ገብቷችኋል? መጀመሪያ ያኔ ይጽፋል እኮ ድራማ ነው እንዲህ ነው ውሸት ነው። እስኪ እነሱን comment ኦች አንብባችሁ እናንተ ለራሱ ለመጠራጠር ሞክሩ። ሲቀጥል ይዛ የመጣው ርዕሱ ለራሱ ውሸት ነው። ናስርን አገባሁኝ አሁን እስኪ እናንተስ እንደው እንዴት ታወጣ ባልሽ አንቺን ሳያስፈቅድሽ አንቺን ሳይጠይቅሽ ምንም ሸሪዓ ስለፈቀደለት አገባሁኝ ብሎ ቢልሽ ምን አይነት ስሜት ነው የሚሰማችሁ? እሷ እኮ በ confidence ነው የምትናገረው። 30 ጊዜ ከንፈሯን እየመጠጠኝ ስለ ሰው ሀሜት እኮ ነው የገባችሁ። ኢክራም ዱባይ ያለችው ኢክራምን እንኳ እሷ አልቀረቻት የሚያወራቻት። ሲቀጥል ደግሞ ኢክራም ሊያሾ ባሏን ይዛ አትወጣም፣ እስካሁን ድረስ ባሏን አላሳየችም። ባልሽን ይዘሽ አትውጪ፣ ሚዲያ ላይ አታቅርቢ ብላችሁ ነበረ። እንደዚህ ብላችሁ እንዲህ ብላችሁ ኧረ ተው ግን ተው እንስራበት እኛም። ኢክራም ይቺ ኢክራም ጨቤ ማለት ነው። ትናንት ላይ አንድ ልጅ ብቻ አስወልደኝ፣ አንድ ልጅ ብቻ አስወልደኝና እንፋታለን። እኔ ልጅ ነው የምፈልገው። ድሮም እኮ እሱም ጠርጥሮሻል። እሱ ሲጀምር ነቅቶብሻል ማለት ነው የፈለግሽውን ነገር። እና ባሎቻችሁን ደግሞ እናንተ በስነ ስርዓት መያዝ፣ ሚዲያ ላይ ወታችሁ ማልቀስ አይደለም። ባልሽ የሚፈልገውን ነገር መሆን። አሁን ጨቤ ዝርክርክ ዝርክርክ የሚለው አይገልጻትም። እውነት ለመናገር እኔ ዝርክርክ ሰው በጣም ያስጠላኛል። በቃ ሴት ልጅ ራሷን ጥብቅ ስትር በአንድ ልብስ ስንት ቀን ሙሉ ትሰራለች? ልብስ አታ አይደለም እኮ ራሷን ስለማትጠብቅ ነው። ወንድ ልጅ ደግሞ ራስሽን ካልጠበቅሽ፣ እውነቴን ነው የምነግራችሁ፣ ምን ሞልቶ ቢተርፈው ሀብት ንብረት ቢኖረው ራስሽን ካልጠበቅሽ አይፈልግሽም ማለት ነው፣ ማንኛውም ወንድ ቢሆን። ምክንያቱም እሱ ስራ በሚሄድበት ሰዓት የሚያያቸው ሴቶች ታክሲ ላይ አለ፣ ስራ ቦታ አለ፣ የተለያየ ቦታ ላይ የሚያዩዋቸው ሴቶች ራሳቸውን የጠበቁ ናቸው። እቤት ሲገባ ግን እንደዛ ሆናችሁ ሲያገኛችሁ በጣም ነው የሚደብረው። ስለዚህ በቻላችሁት አቅም ራሳችሁን ጠብቁ፣ subscribe አድርጉ።